خر مغشيا عليه faint ነቀለ፣ ወደቀ። ሌይላን ትመስላለች፣ ለዛ ነው አዝኜላት የለቀኳት አለ። ሰዎች መጥተው እንዲህ አሉኝ ይላል። በምትፈልገው በምትወደው ሰው አበድክ እንዴ ሲሉኝ፣ አረ እኔ ያለብኝ በሽታማ ፍቅሩ ማለት ነው ያ ከእብደት ይበልጣል። ለምን አንድ ሰው እብድ ከሆነ በቀን አንዴ ሁለቴ ቢስት ነው ራሱ። እኔ ግን 24 ሰዓት ራሴን ስቼ ነው ያለሁት ይላል። ከሷ ውጭ ሌላ ነገር አይታየውም። طيب እነዚህ ቀይስ ሳሂብ ሌይላ የመጀመሪያው መጅኑን ሌይላ በመባል ይታወቃል። መጅኑን ሌይላ እሱ ነው የበለጠ የሚታወቀው። ይህ መጅኑን ሌይላ ሌይላን ተዋወቃት ልጅ እያለ። ከዚያ በኋላ የእሷ ውዴታ ቀልቡ ላይ ሆነ አላገኛትም፣ አበደ። ከዚያ በኋላ ከሰውነት ወጥቶ ከእንስሳ ጋር ነበር የሚኖረው። አባቱ ወንድሞቹ ያለቅሱ ነበር። ሁሉም አባቱ ሲያወሳው ያለቅስበት ነበር። ሄዶ ሲጠይቅለት አልሰጥም አሉ። ለመጀመሪያ የሱ ወሬ ስሟ ከስሙ ጋር ስለተወሳ ከዚያ በኋላ አብዶ ቀረ በዛው። የሞተውም ከእንስሳ ጋር እንዲሁ ዱር ገብቶ እየኖረ خلاص ከሰው ተለይቶ ማለት ነው። ሄደ ስታናግረው ሰው ሲቀርበው ይሸሻል። ሐታ አንድ ሰው የሆነ ነገር ሊሰጠው ከፈለገ ሄዶ ቀስ ብሎ ሌይላን ያወድስለታል። ከዚያ በኋላ ያለቅስና ስለሷ ያለውን ግጥም ይሰሙና ያው ሻዕር ከሹዓራዎች ነው። ይህ ኪታብ አሽዕሩ ሹዓራ የሚባለው ኪታብ ነው። ለኢብኑ ቁተይባ በጣም ጥሩ ኪታብ ነው ስለ እነዚህ ገጣሚዎች በአጠቃላይ። ያ መብድ እንደዛ መጅኑን ከመሆኑም ጋር ግን ሽዕሩን ሰብስቦ አስቀምጦታል። ለምን ሽዕሩ ቀውይ ስለነበረ አብዛኛው ስለሷ የሚያወራበት ነው። ስሙ ቀይስ ብን ሙዓዝ ይባላል። አልመጅኑን አለ لذهاب عقله بشدة عشقه መጅኑን የተባለው አቅሉን ስለሳተ ነው በነበረው ውዴታ የተነሳ። وكان الأصمعي يقول لم يكن مجنونا ولكن كان فيه لوثة كلوثة أبي حية። على كل مجنون እብድ ደረጃ ደርሷል። ዱር ገብቶ ከእንስሳ ጋር እስኪኖር ድረስ። وهو من أشعر الناس በግጥሙ በጣም ጠንካራ ነው ማለት ነው። على أنهم قد نحلوه شعرا كثيرا رقيقا يشبه شعره. طيب ምሳሌ ጠቀሰ ከዛ وكان المجنون وليلى ያው ሰበቡ ቂሳው መጀመሪያ ይህ መጅኑን ወለይላ ከሌይላ ጋር ሆኖ صاحبته ጓደኛው ነበረች። يرعيان البهم وهما صبيان ልጆች እያሉ አብረው ግመል ያግዱ ነበር፣ ከበጎች ጋር አብረው ይሉ ነበር ገና ህፃን እያለች ማለት ነው። ከዚያ በኋላ فعلقها علاقة الصبا በልጆች መሃል መታወቅ ያለው ነገር እንደዛ ተንጠለጠለች፣ በዛው አብዶ ቀረ። وفي ذلك يقول ይህን ሲጠቅስ ምን ይላል? تعلقت ليلى وهي غر صغيرة ولم يبدو للأتراب من ثديها حجم صبيان ترعى البهم يا ليت أننا إلى اليوم لم نكبر ولم يكبر البهم ይላል። ያኔ ያወቅኳት ያኔ ልጅ እያለች ነው፣ ምንም ነገር ሳይኖራት ሳትታወቅ እንደዚህ ገና ሳትልቅ ልጅ እያለች ነው። ከዚያ መጨረሻ ላይ ይመኛል እስከ ዛሬ ልጆች ሆነን ህፃናት ሆነን በነበርን እሷም ባላደገች እንስሶችም ባላደጉ አለ። ያኔ እብደቱ ይሄንን መንገድ ላይ ስወጣ እየተጓዝኩኝ በረሃ ላይ እያለሁኝ የሆነ ሰው መንገድ ላይ የሆነ ነገር አጥምዶ አገኘሁታል። እኔ ቤተሰቦች ረሃብ ስላለብን ቁጭ ያልነው የሆነ ነገር አድነን ልንጠቃቀም ነው። ካንተ ጋር ቁጭ ብዬ የሆነ ነገር ካገዝኩህና ካደነን ከሱ ታካፍለኛለህ እንዲህ አልኩታል። نعم አልኩ። قال نعم فبينا نحن كذلك وقعت فيها ظبية ቁጭ ብለን ባለንበት በዛ ወጥመድ መጣችና ምዳቆ ገባች እዛ ውስጥ ጥንቸላው ምዳቆ ነው። فخرجنا نبتدر ከዛ ስትገባ ሮጠን ልናስጥላት ስንሄድ አለ فبدرني إليها ወደሷ ሮጦ ደረሰና وأطلقها ፈቶ ለቀቃታል። ያ መጅኑን ማለት ምን መስሎት መስሏቸው ነው። فقلت ብዬ አልኩት ما حملك على هذا ምንድነው እንዲህ ያደረገህ ስለው قال دخلتني لها رقة لشبهها بليلى አለ። ሌይላን ትመስላለች ለዛ ነው አዝኜላት የለቀኳት አለ። በዛን ጊዜ ማለት ሌይላን ስለምትመስል خلاص እንዳትፈሪ ዛሬ ቀን ሙሉ ሰላም ነሽ አለ። አላ ኩልን ይሄን ያህል ደረጃ ደርሶ ነበር። እነዚህ አሁን ሶስቱ ናቸው። አላ ኩልን የሞተበትን ቅሳ ነው ብቻ ረጅም ቅሳ። وفي رجوع عقله عند ذكرها يقول يعني እሷ ስትወሳ አቅሉ ይመለስለት ነበር። ወይላ መጅኑን ነው ከዛ ውጭ ያኔ የመጅኑኑ አባት ቤተሰቦቹ መጥተው የሌላ ወላጆች ወልዮች ጋር መጥተው ኺጥባ ሲያደርጉለት አንቀበልም። وحلف أن لا يزوجها إياه أبدا فقال الناس لأبي المجنون لو خرجت به إلى مكة فعاذ بالبيت ودعا الله رجونا أن ينساها أو يعافيه الله مما ابتلي به። ምን አሉት ሰዎች خلاص ካልቻልክ ይዘኸው መካ ሄደህ እዛ ዱዓ ቢያደርግ ብታደርግለት መካ አላህ Subhanahu Wa Ta'ala ይሄን በሽታ ያነሳለት ይሆናል ብለዋል።
فحج ይዞት ሐጅ ወጣ። فبينما هو يمشي بمنى አባቱ ይዞት ሚና ላይ የሄደ وأبوه معه አባቱ ይዞት قد أخذ بيده يريد الجمار ሚና ላይ ጀምራ ለመወርወር እየሄዱ እዛ ቦታ ላይ نادى مناد من تلك الخيام እዛ አካባቢ ከነበሩ ዱካኖች አንዱ ተጣራ። يا ليلى አለ፣ يا مصيبتا يا ليلى ብሎ ተጣራ አንድ ሰው እዛ። فخر مغشيا عليه faint ነቀለ ወደቀ። واجتمع عليه الناس وضجوا وصبوا عليه الماء እዛ ሰዎች ተሰብስበው ውሃ ደፍተውበት የሆነ ሰው ከበኒ ሙራ ይህን እብድ ለመገናኘት ብዬ ወጣሁኝ አለ። فدللت على خيمة فأتيتها እዛ ቦታ ዱካን ነበረ፣ ወደዛ መጣሁኝ አለ። فإذا أبوه شيخ خبير وإخوة له رجال وإذا نعم ظاهرة وخير كثير አባቱ ቤት ስንመጣ ኸይር አለ፣ አላህ سبحانه وتعالى የከፈተለት ሰው ነበር። فسألتهم عن المجنون የት አለ ብዬ ጠየቅኳቸዋል። فاستعبروا جميعا وبكوا አባቱ ወንድሞች ሁሉም አለቀሷል የት አለ ስላቸው። وقال الشيخ አባቱ እንዲህ አለ፣ والله لهو كان آثر هؤلاء عندي አለ። አባትየው ከነዚህ ወንድሞቹ የበለጠ እኔ ዘንድ የተወደደው እሱ ነበር። وإنه عشق امرأة من قومه والله ما كانت تطمع في مثله የወደዳት ልጅ ራሱ ለሱ ምትሆን ሁላ አልነበረችም፣ ግን ቀልቡ خلاص ተንጠልጥሎ በሷ ቀረ ብሎ ቅሳውን ጠቀሰለትና ከዚያ ምን አለው? فهو في هذه الفيافي مع الوحش አለ። ሂድና እዛ ፈልገው ከአውሬዎች ጋር እዛ ነው የሚኖረው፣ ዱር ነው የሚኖረው ከኛ ጋር አይደለም ማለት። يذهب كل يوم بطعامه فيوضع له حيث يراه ምግቡን ይወስዱለትና የሚያየው ቦታ ያስቀምጡለታል። ከዛ በርቀት ካየው መጥቶ በልቶ ይዞ ይሄዳል። فإذا تنحوا عنه جاء فأكل እዛ እያሉ መጥቶ ይበላል። ምግቡን አስቀምጦለት ይሄዳል። አልሙሂም መጨረሻም ላይ መሞቱን ያወቁት በዚሁ ነው። طيب ሄጄ ያገኘሁት ምናምን አናገርኩትና ከዛ ምን አሉት? ሄደህ ስታገኘው ቶሎ ብለህ ግጥም ያንን በልለታል። ቀይስ ብን ዘሪህ የሚለውን የእሱን ካልክለት ስለሚወደው ስለዛው ስለሚናገር መልስ ይሰጣል አሉት። ከዛ ሲጠቅስለት فبكى طويلا ረጅም አለቀሰ ያንን ሲገጥምን። ከዛ والله أنا والله أشعر منه ብሎ ስለሌላ ተናገረ። ከዛ በኋላ ቁጭ ባልኩበት አለ ثم عنت له ظباء فوثب في طلبها እዛ አካባቢ የሆነ አውሬ መጣ የሚታደን እሷን ሲያይ ተከታትሎ ሄደ። فانصرفت ትቼው ሄድኩኝ። ثم عدت من الغد فلم أصبه ሁለተኛው ቀን መጥቼ ያላገኘሁትም። فرجعت فأخبرتهم ተመልሼ የቤት ነገርኳቸው። فوجهوا الذي كان يذهب بالطعام فأخبرهم أنه على حاله لم يأكل منه شيء ምግብ ወስዶ ያስቀመጡለትን ሰው ሲጠይቁት እዛው ነው ያለው ምግቡን አልበላውም አለ። ثم عدت اليوم الثالث فلم أصبه ሶስተኛውም ቀን አላገኘሁትም። ونظرت إلى طعامي فإذا هو على حاله ያስቀመጡለት ምግብ አልተበላም እዛው ነው። ثم غدوت بعد ذلك وغدا إخوته وأهل بيتي ከዚያ በኋላ ፈለግኩት እኔም ቤተሰቦችም ሁሉም ወጥተን ማፈላለግ ጀመርን። فطلبناه يومنا وليلتنا አንድ ቀን ከሌሊት አፈላለግነው فما أصبناه አላገኘነው። فلما أصبحنا أشرفنا على واد كثير الحجارة ከዚያ በኋላ ትልቅ የሆነ ሸለቋማ ቦታ ወጥተን ወደ ታች ስናይ ድንጋይ የበዛበት فإذا هو ميت بينها እዛ ድንጋዮች መሃል ሞቶ አገኘነው አለ። فاحتملوه ودفنوه